አበባ ጉዳይ ማን የቱ ጋር ይቆማል የሚለው የሚታይበት ዘመን እየመጣ ነው። እሱን እናያለን። እውነት ወደዛ ሲገባ ዞሮ ዞሮ ለህዝቡ ግልጽ ለማድረግ ያዘጋጁት ረቂቅ አዋጅ አንደኛ ከህግ አንጻር የአዲስ አበባ ከተማ አስተዳደር ሊወስንበት ሲገባ የከተማ አስተዳደሩ ሳያየው በከተማ አስተዳደሩ ጉዳይ ህገ መንግስት autonomously ክልል ብሎ እንደ ምንድን ነው ራስ ገዝ አስተዳደር አድርጎ እውቅና የሰጠውን አዲስ አበባን አብይ አህመድ የፖለቲካ ሴራውን አጠናቆ በካቢኔ አጸድቋል። አዲስ አበባ አስተዳደር ሳያይ ምንድን ነው የሆነው? ሁለት ነገር ሊያዝ እናንሳ። መጀመሪያ የመጀመሪያው አዋጅ ላይ ሰነዱን እንደሚገልጸው አንዱ በአዲስ አበባ አሁን አዲስ እያዘጋጁት ያለውን አዋጅ ካጸደቁት በአዋጁ መሰረት አዲስ አበባ ላይ የኦሮሚያ ወይም የኦሮሞ ኦሮሚያ አመራር አባላት፣ የኦሮሚያ የካቢኔ አባላት፣ የኦሮሚያ የጸጥታ ኃይል አባላት፣ የኦሮሚያ መንግስት ሰራተኞች፣ ልድገመው፣ የአመራር አባላት፣ ይሄ ካቢኔ አባላት የምንለው የአመራር አባላት ስንል በየደረጃው ነው። ካቢኔ ስንል የላይኛውን ከፍተኛ አመራር ነው። የጸጥታ ኃይል አባላት፣ የመንግስት ሰራተኞች ከሹመኞች ባሻገርም በሙሉ በአዲስ አበባ በብሔረሰብ ኦሮሞ የሆኑት ብለን እንውሰድና ግን በእነዚህ ውስጥ ያሉት በሙሉ ማናቸውንም አይነት ወንጀል ቢፈጽሙ ጉዳያቸው የሚታየው በኦሮሚያ ፍርድ ቤት ነው እንጂ የአዲስ አበባ ፍርድ ቤትም የፌዴራሉ ፍርድ ቤትም አይመለከተውም ብለው ወስኗል። አንድ ቤት አከርካሪ በቃ አዲስ አበባ እንዴት እያደረጉት እንደሄዱ። ይሄ ብቻ ቢሆን ደግሞ አንድ ነገር ነው። ሁለተኛው አፓርታይድ፣ complete አፓርታይድ፣ አዲስ አበባ ላይ የአፓርታይድ አዋጅ ነው ሊያጸድቁ ተዘጋጅተው ያሉት። ረቂቅ አዋጁ አፓርታይድ፣ ግልጽ አፓርታይድ ስራ። የኦሮሚያ ጉዳይ የኦሮሞ አመራሮች፣ የካቢኔ አባላት፣ የጸጥታ አባላት፣ የኦሮሚያ የመንግስት ሰራተኞች ብለው ያመጧቸውን በሙሉ በኦሮሚያ ፍርድ ቤቶች ይታያል ሲሉ ሌላ ማንኛውም አዲስ አበባ ላይ ያለ ነዋሪ፣ አዲስ አበባ ተወላጅ፣ ከሌላ ክልል የመጣ አዲስ አበባ ነዋሪ ያልሆነና በአዲስ አበባ ለጊዜውም ቢሆን ወይም አልፎ ሲሄድም ቢሆን በ2 ቀን በ3 ቀን ውስጥ በሚያደርገው ንግግር፣ በሚሰራው ተግባር፣ በማናቸውም ጉዳይ ምን ይላል? የኦሮሞን ሕዝብና የኦሮሚያ ክልላዊ መንግስትን ኢንቬግ ጥቅም የሚነካ ማናቸውም ወንጀል ወይም መብት ተጻሯል ተብሎ ከታሰበ በአዲስ አበባ ፍርድ ቤትም በፌዴራል ፍርድ ቤትም አይዳኝም። በማን ይዳኛል? በኦሮሚያ ፍርድ ቤት ነው የሚዳኘው። ስለዚህ ከዚህ በኋላ እያንዳንዱ ሰው በአዲስ አበባ ላይ ሽመልስ አብዲሳን ሲተች አንቆ የሚወስደው ማን ነው? ኦሮሚያ ፖሊስ እና የኦሮሚያ ፍርድ ቤት ይሆናል ማለት ነው። አዲስ አበባ የአዲስ አበባ ህዝብ አፈና የሚፈጸምበት፣ ግድያ የሚፈጸምበት፣ ለስደት የሚዳረገው ከዚህ በኋላ በማን ሆነ ማለት ነው? በአዲስ አበባ ፍርድ ቤቶችም ሳይሆን በኦሮሚያ። ስለዚህ አፍኖ ወስዶ ባሌ ጎባ ጫፍ ላይ ሊያስረው ይችላል። አፍኖ ወስዶ የሆነ ጠረፍ ላይ ሊያስረው፣ ሞያሌ ወስዶ ሊያስረው ይችላል። ለምን ብሎ የሚጠይቀው የለም። ስለዚህ አዲስ አበባ በቃ ይሄ ማለት ይሄንን ነውረኛ ህግ እያወጣ ያለው ማን ነው? አብይ አህመድ። የኦሮሚያ ተወላጅ የሆነ በእነዚህ ተቋማት ውስጥ ያለው አዲስ አበባ ፌዴራል ፍርድ ቤት የማይመለከተው በኦሮሚያ ይዳኛል። ሌላው ብሔረሰብ ደግሞ እየታፈነ የትም ቦታ ወስዶ እንደፈለገ የሚያደርገው የኦሮሚያ ይሆናል። አዲስ አበባ ውስጥ መኖር safe እንዳይሆን ከዚህ በኋላ አዲስ አበባን እንደ እሳት መፍራት፣ እየታፈንኩ ወስጄ የትም በረሃ እነ ሽመልስ አብዲሳ ያስሩኛል ብሎ ያለ ህግ ተሳቆ ተሸማቆ እንዲኖር የሚያደርግ ህግ፣ ሁለቱን የሚያጸድቅ ህግ
እኮ የታገደ 13 ሆና እኮ ነው ታጋይ የሆነች የሚሉት ነገር እናት ሆነሽ እነዛ እኮ ህፃናት ናቸው። እነ መለስም የ20 ዓመት እኮ ምንም አያውቅም እኮ፣ ተገፍተው ነው የሄዱት አይደለ? ስለዚህ ለወደፊት የኢትዮጵያ የሌላው ኢትዮጵያ ማህበረሰብ የሚማር ከሆነ ይህ ስር ያለው ችግሩ ነው። እኔ የሚደርስብኝ ያለው ውርጅብኝ እና ከ TPLF ኦች አይደለም፣ ከህዝቡ ነው፣ ተራ ህዝቡ ነው። ከቤተሰቦች ጀምሮ አግለውልናል። በኢትዮጵያ ውስጥ የሚያናግረኝ የለም የኔ ስጋ ዘመድ። ስለዚህ ለወደፊቱ ይሄ ኢትዮጵያ ህዝቡ ሌላ ዓለም የሚማር ከሆነ ከትግራይ ምንድን ነው መንስኤው ብለን ነው እንትን የምንለው። TPLF የማህበረሰቡ የባህሉ ውጤቶች ናቸው፣ ተጎጂዎች ናቸው ራሳቸው። ስለዚህ ህዝቡ ራሱ ተጠያቂ ነው። ይሄ generalization መጥፎ ነው። በትግራይ በመጣ ግን 100% generalize ማድረግ ይችላሉ። ምክንያቱም እንደኛ አይነት ትንሽ ማየት የምንችለው ማየት እችላለሁ ብዬ ስለማስብ ለ50 ዓመትም መከራና ረሃብ ጦርነትም አላስተማራቸውም አይደል? አንድ ቀን ዞር ብለው የ50 ዓመት ስንት ሰው ሞተ፣ የትምህርት gap ክፍተት የተፈጠረው ለሌላው የኢትዮጵያ አካል እንትን ትምህርት ቤት ሲማር እኛ በፈቃዳቸው ነው ገባሽ? ትምህርት ቤት ተዘግቶ ስንት ዓመት ስንት ህዝብ ነው እዛ የሞተው፣ ስንት ወጣት። አሁንም ቅዠት ላይ ናቸው። ከቅዠት መውጣት አለባቸው። ትግራይ ነፃ እናወጣለን አሉ፣ አለቻቸው ትግራይ አይደለ? ስለዚህ በአንድ በኩል ደግሞ ቀልቡን ይላሉ። ስለዚህ ምንድን ነው የሚያደርጉትን አያውቁም። ከቅዠት መውጣት አለባቸው። እንደኔ አይነቱ ተው፣ እኔ ልጆችን ጥሩ ቦታ አስቀምጬ የደሃ ልጅ ላስገድል ሆይ ሆይ አልልም ስል እኔ ባንዳ ነኝ ለነሱ። ግን ባንዳ ማለት ከሃዲ ከሆነ እነሱ ናቸው ህዝቡ እዚህ ላይ ያደረሱት። ስለዚህ እነሱ ባንዳ ከተባልሽ ትግሬነትሽ ይቀርና ሰውነትሽ ይቀርና ልክ በቃ የዝንብ ይሆንና ህይወትሽ አንዷ ሴት ተነስታ ትገድልሻለች። በእንትን በቃ በህዝብ ደረጃ ነው እንትን የምትገደዩ። እዛ ሁኛ አይቼዋለሁ። ባንዳ ነው ከተባለ በቃ አንዳንዶቹ federal administration ሲመጡ volunteer ሲያደርጉ ህዝብ ለማገልገል በቃ እኔ ፈራናቸው እገሌ ጓደኛ ነበር፣ ግን በቃ እነሱን ባናግራቸው ማን እንደሚገድለኝ አላውቅም ነው። ትግራይ ቴሌቪዥን ውስጥ ወጥታ ከአሁን ሶስት ነው ሁለት ልክ ያለ አሁን ሶስት ስትል አምስት ልጅ እቺ እናት ናት። ጫጩት እንኳን ራሱ ዶሮ እንኳን አቅፋ ከፈለፈለቻቸው ከበዋት ነው የምታዩ። ስለዚህ ይሄ ባህል፣ ስለዚህ ህዝቡ ተጠያቂ ነው ራሱ። ተስፋ የሚያስቆርጥሽም በህዝብ ደረጃ ስለሆነ ነው እንጂ ላይ ያሉት ጥቂቶች ቢሆኑ ያው እነሱ ሲሄዱ ይሄዳሉ ይመጣሉ አይደለ? ግን ህዝቡ እንደ አምልኮት ነው የወሰደው። ይሄ የውሸትና የጥላቻ ባህል እንደ አምልኮት ነው። መፍትሄ እንዲመጣ ከሆነ ያለውን ባህል የውሸት ባህልና የጥላቻ ባህል እዛ ለ50 ዓመታት እንትን ብለዋል። እነ መምህር ገብረ ኪዳን የጥላቻ አባት የሚባሉ ብዙ መምህር ገብረ ኪዳኖች አሉ። እነዚህ ልጆችን ገፋፍተው የሚሄዱት። ስለዚህ ጥላቻን ማስወገድ፣ ውሸትን ማስወገድ መቻል አለብን። መስዋዕት፣ ታጋይ፣ ተጋዳላይ ተጋዳላይ የሚለው ነገር ሰው እኮ እንዲኖር ነው የተፈጠረው። በትግራይ ባህል ግን እንዲሞት ነው። መስዋዕት የሚሉት ነገር አለ። እኔ እነሱን ቃላት እንዲጠፉ እፈልጋለሁ። ሰለቸኝ። ምክንያቱም እዛ ነው ተወልጄ እንትን high school ሄጄ ጥይት በላይ እያለፈ ነው የተማርኩት። የሚቀጥሉት ለምንድን ነው የሚቀጥለው? ለምን በፈቃድ የመጣ ጦርነት ለምንድን ነው በጦርነት በቃ ሁሉም እንደሚያወጣ በ21ኛ ክፍለ ዓመት እንደ ማህበረሰብ የምናስበው? ጥሩነቱ የኢትዮጵያ ሕዝብ በጣም እንትን ነው፣ forgiving ነው፣ ቻይ ነው እና አሁንም እየጠበቀ ነው በትዕግስት ሌላው
በደርግም በኃይለ ሥላሴም ጊዜ ኤርትራውያን ላይ ልክ ማንም ኢትዮጵያዊ ላይ እንደተፈጸመው ግፍ ተፈጽሟል። ግድያ በለው እስር በለው። ነገር ግን የደርግም መንግስት የኃይለ ሥላሴ መንግስት የኤርትራውያንን ኩላሊት አውጥቶ በመሸጥ አልተዳደርም። የራሳቸው የሆኑ መንግስት ነው ይህን እያደረገ ያለው፣ እኛ አይደለም እያደረግንባቸው ያለው። ቤተ እምነቶችን ለምሳሌ ደርግ ዘግቷል። ኢትዮጵያ ውስጥም ያኔ ክፍለ ሀገር ስለነበረች ኤርትራ ውስጥም ግን አሁን ኤርትራ ውስጥ የምናየውን አይነት የእምነት ጫና ኢትዮጵያ ውስጥም ተደርጎ አያውቅም። ደርግም አላደረገም። ይህን የምናገረው ደግሞ ፕሮቴስታንቲዝም ያኔ ተከልክሎ እንደነበር ሁላችንም እናውቃለን። የሲአይኤ እምነት ምናምን ተብሎ እንደዚህ አልተደረገም። የራሳቸው መንግስት ነው ያደረገው። ምን ልበልህ፣ በረሃ ውስጥ ኮንቴነር ውስጥ ያሰራቸው የራሳቸው መንግስት ነው፣ እኛ አይደለም። ዩኒቨርሲቲዎቹ በደርግ ጊዜ አልተዘጉም። እስከነጨራሹ ወደ በረሃ እንዳይሄዱ ተብሎ ባነሰ ነጥብ ዩኒቨርሲቲ እንዲገቡ ለኤርትራውያን ወጣቶች ጊዜው ምቹ ነበር። አሁን መንግስታቸው የራሳቸው አይደል? ተዋጋንለት ነፃ ወጣንለት የሚለው መንግስት ይሄኛው መንግስት አይደለም? Defend የሚያደርጉት ይሄን መንግስት አይደለም? Pay the price። ጽዋዋ እስክትሞላ ድረስ cost ኡን ይከፍሏታል። እኔ አይደለሁም አስከፍላቸው። እኔ ላይ መቆጣት ምንም የሚያመጣው ነገር ኢትዮጵያ ውስጥ ህዝቡ በህዝብ ብዛት ካየኸው 70% በላዩ ከ30 በታች ነው። ኤርትራ ውስጥ ካየኸው the reverse ነው። ተሰዶ ተሰዶ አልቆ የአሮጊትና የሽማግሌ ሀገር ሆኗል እኮ እናውቃለን። ባንክ የሌለው፣ ባንክ ውስጥ እኮ ያላቸውን ብር ማውጣት የማይችሉ በምድር ላይ የሚገርም ሀገር እኮ። ይሄን እኛ አላረግ ነው። ከዚህ reality ጋር ራሳቸው ይነጋገሩ፣ ወደኛ አይጩሁ።
አሸባሪው ፋኖ መላውን የሀገሪቱን አካባቢዎች ላይ የሽብር ድርጊት ለመፈጸም እየተዘጋጀ መሆኑን ገለጸ። በኢትዮጵያ አቆጣጠር ከ2012 ጀምሮ በአማራ ክልልና በመላው ኢትዮጵያ አሸባሪው ፋኖ ለሽብር ተግባር በሚሊዮኖችን በሚስጥር ለጦርነት እያሰለጠነ መሆኑን የሚጠቁም ሰነድ ሾልኮ ወጥቷል። በሰነዱ ምን ይዟል? ምላሹንም ከዝርዝሩ ላይ እናገኘዋለን። በኢትዮጵያ ባለፉት 4 ዓመታት ከፍተኛ አለመረጋጋት ተከስቷል። በቤንሻንጉል ጉሙዝና በኦሮሚያ ክልሎች ድንበር ተሻግረው በመጡ ታጣቂ ኃይሎች በንጹሃን ላይ ጥቃት ተሰንዝሯል። መሬታቸው ተወሯል። በትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል። በአማራ ክልል የተለያዩ ብሔሮችም ዞኖች ተመሳሳይ መልኩ ተደርጓል። ከትርምሱና ከንጹሃን ግድያ በስተጀርባ በዋነኝነት በአማራ ስም የሚንቀሳቀሱ በብሔርና ብሔር ብሔረሰቦች እንዲሁም የሃይማኖት እኩልነት የማይዋጥላቸው አካላት መኖራቸውን ይገልጻል። ይህንንም ፍላጎት በአማራ ሕዝብ ጥያቄ ስር ደብቆና እቅዱንም ለማሳካት እየሰራ መሆኑን የሚገልጸው ራሱን ነፍጠኛ ነኝ ብሎ የሚጠራው አሸባሪው ፋኖ ግንባር ቀደሙ ነው። ቡድኑ በየመደበኛ የሽብር እንቅስቃሴዎች ቢታወቅም ራሱን ያደራጀበት ደረጃና መንገድ ግን ብዙም ግልጽ ሳይሆን ቆይቷል። ሰሞኑን በአማራ ፋኖ የቤት ለቤት ወታደራዊ ስልጠና ሳይንሳዊ ትንታኔ በሚል ነባርና አዲስ የአሸባሪው ቡድን አባላትን ለማሰልጠን የተዘጋጀና ምናልባትም በሰነዱ መሰረት በኢትዮጵያ አቆጣጠር ከ2012 ጥር ጀምሮ ስራ ላይ የነበረ ሰነድ እጃችን ገብቷል። 110 ገጽ የያዘው ሰነድ ከ15-16 ሚሊዮን በላይ የአማራ ፋኖ በየሶስት ወሩ ስልጠና የሚሰጥበት የቤት ለቤት ወታደራዊ ስልጠና ፍኖተ ካርታ መሆኑን ይገልጻል። ሰነዱ በዋሽንግተን ዲሲ በዚህ የአሸባሪ ቡድን ዲያስፖራ ሰንሰለት መዘጋጀቱንም ይጠቁማል። ዝግጅቱን በምዕራፍ የሚከፋፍለው ይህ ምስጢራዊ ሰነድ የሽብር ቡድኑ ለ3 ወራት የሚሰጥ ስልጠና ያለው ሲሆን በዚሁ አግባብ ስልጠናውም ለአንድ ሰልጣኝ የ13 ሳምንት እንደሚጠናቀቅም ይጠቁማል። ሰነዱ በሚስጥር እንዴት የዚህን የአሸባሪ ቡድን አባል አካላዊ፣ አእምሯዊና ስነ ልቦናዊ ዝግጅት ላይ እንደሚሰራም ይገልጻል። ራሱን በአማራ መብት ጠባቂ አድርጎ የሾመው ይህ የአሸባሪ ቡድን ላሰበው አገር አቀፍ ውንብድና በጎንደር፣ ጎጃም፣ ወሎ፣ ሸዋና ሸዋ ፋኖ ተደራጅተን ወደ ስራ እንግባ፣ ያልተደራጀ እንዲደራጅ የሚልም መልእክትን ያስተላልፋል። ጠላቶቻችን ብዙ ናቸው የሚለው ሰነዱ የቀበሌውና በየወረዳው ያለው ወጣት የህዝብን ችግር መተንተንና መፍትሄ ማስቀመጥ ይገባዋል ይላል። ለዚህም ጥንካሬና ድክመታችን፣ እድሎችና አደጋዎችን ማወቅ ይጠይቃል የሚለው የዚህ የሽብር ፍኖተ ካርታ መለመልኳቸው የሚለውን አባላቱን ለጦርነት ያዘጋጃል። ሰነዱ በአማራ ክልል እንዲሁም በኦሮሚያ ጨምሮ በሌሎች ክልሎች ደጋፊዎቼ ብሎ ላሰባሰባቸው የህብረተሰብ ክፍሎች በየቀበሌ በስልጠና የሚሰጥ ሲሆን በቦታና አሰልጣኝም እንዲመርጡ አቅጣጫ ያስቀምጣል። ሰነዱ በስልጣን ዝርዝር ዝግጅት ውስጥ የሽብር ቡድኑ ዓላማ የሚያጸኑ አመለካከቶችን ማስረጽ እንደ አንድ ግብም ይዟል። በየቀኑ የሚደረግ አካላዊና ወታደራዊ ዝግጅት ማድረግ፣ መሳሪያ አጠቃቀም፣ የፋኖ መንፈስ ማልበስ፣ የቴክኒክ ስልጠናዎችን መስጠት በሚል የእያንዳንዱ የሽብር ሰልጣኝ ማድረግ ያለበትን ተግባራት በዝርዝር ያስተምራል። ሰነዱ በአማራ ክልል እንዲሁም በመላው የአገሪቱ የሚገኙ የአማራ ተወላጆች ውስጥ አባላትን እንደመለመለና በየከተማው እየተደራጁ ነው የሚላቸውን ብዙ ሺህ ቁጥሮችም ያስቀምጣል። ለአብነትም ቡድኑ በአማራ ክልል ውጪ እያደራጀ መሆኑን ከገለጸባቸው አያሌ ከተሞች መካከል በቡራዩ ከ19 ሺህ በላይ፣ በፊንፊኔ ከ1 ሚሊዮን በላይ፣ በአዳማ ከ88 ሺህ በላይ፣ በኮንሶ ከ7 ሺህ በላይ፣ በጅጅጋ ከ42 ሺህ በላይ፣ በሎጊና በሌሎች አካባቢዎች ከ10 ሺህና በራያም ከ125 ሺህ በላይ፣ በወልቃይት ከ40 ሺህ በላይ የአማራ ፋኖን በማደራጀት ላይ እንደሚገኝም ይገልጻል። ይህ አሸባሪ ቡድን በቅርብ ጊዜያት በተለያዩ በአማራ ከተሞች አባላቱን እያሰለጠነ ሲሆን በወሰዳቸው እርምጃዎች ብዙዎችን በጅምላ ገድሏል፣ ሴቶችን ደፍሯል፣ መስጊዶችንም አቃጥሏል። ቡድኑ በጎንደርና በደባርቅ ሙስሊሞች ላይ የወሰደው አሰቃቂ እርምጃ ማንነቱን ለክልሉ ሕዝብ ፍንትው አድርጎ ያሳየና ከፍተኛ ፖለቲካዊ ኪሳራ ያስከተለበትም መሆኑ ይነገራል። ቡድኑ በአማራ ክልል ደሴ፣ ባህር ዳርን ጨምሮ በሌሎች የኢትዮጵያ አካባቢዎች ላይ በሚሊዮኖች ውግዘት እየደረሰበት ይገኛል።